بسم الله الرحمن الرحيم. الحمد لله على إحسانه والشكر له على تفضله وامتنانه، ولا إله إلا الله تعظيما لشأنه، والصلاة والسلام على رسوله وإخوانه، ما بعد، فسلام الله عليكم ورحمته وبركاته። ውድ ወገኖቼ፣ ነቢዩም ስ ሰለም በሐዲሳቸው ላይ የውመል ጁምዓ በእኔ ላይ ሰለዋትን አብዙ፣ ሰለዋታችሁ ወደ እኔ ይቀርብልኛልና ይላል። ከዚህም በፊት ከዚህም በላይ ኃያሉ አላህ የምታዩት ፍጥረተ ዓለም ሁሉ ቀራጭ አናጪ እሱ ራሱ ሰለዋት በማውረድ እንደጀመረ ያስታውሰናል። ኢነላህ አላህ ራሱ ሱብሃነላህ። ይህ ለእኛ ትልቅ ትምህርት ነው። እኛ ብዙ ጊዜ ሰዎች አንድን ድርጊት እንዲያደርጉ እናዛለን፣ እኛ ሳንተገብረው። አላህ ለዚህ ሞዴል ሆኖ ቀረበልን ለኛ። ተኸለቁ ቢአኽላቅ ረሕማን። ኢነላህ አላህ ራሱ ወመላኢከተሁ መላእካን በአጠቃላይ ቁጥራቸው በጣም ብዙ ሚናቸው በጣም በርካታ የሆኑ የአላህ ከኑር የፈጠራቸው ከብርሃን የፈጠራቸው መላእካን በአጠቃላይ ዩሰሉነ ዐለ ነቢይ በነቢዩ ሙሐመድ ላይ ሰለዋትን ያወርዳል። ከዛስ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ምእመናን የእሱን ጎዳና የተከተላችሁ ሁሉ በአጠቃላይ ቁርአንን መመሪያችሁ አድርጋችሁ ያነገባችሁ ካዕባን ተቅጣጥቻችሁ የምትሰግዱት በአጠቃላይ ሰሉ ዐለይህ በሱ ላይ ሰለዋትን አውርዱ፣ ወሰሊሙ ተስሊመን በነቢዩ ላይ ሰለዋት ሰላም እንድናወርድ አላህ ራሱ ተግብሮት መላእካን ተግብረውት ለእኛም አላህ ያቀርብልናል። በነቢዩ ስ ሰለም ላይ ሰለዋት ማውረድ ትልቅና በርካታ አጅር አለው። ከአጅሩም በላይ የዱንያ ጥቅምም አለው። ነቢዩ ስ ሰለም አንዴ ሰሓባው ይሄን አንቀጽ ሰማና መጥቶ ጠየቃቸው። አላህ በአንተ ላይ ሰለዋት እንድናወርድ አዘዘን፣ ምን ያህል ላድርገው አላቸው። ከሌሊቱ ክፍሌ ምን ያህሉን ለሰለዋት ላውለው አላቸው። ዝም አሉት። ግማሽ ላርገው አላቸው። እሱ እንደፈለክ አሉት። እሺ ሁለት ሶስተኛውን ላድርገው፣ እሱም እንደፈለክ አሉት። ብትጨምር ግን የተሻለ ነው። ሙሉውን ላድርገው አላቸው። ብታደርገው ጥሩ ነው ኢዘን አሉት። ያኔ ጭንቀትህን አላህ ይበቃሃል፣ ሐጃዎችህን ሁሉ ይሞላልሃል አሉት። ሰለዋት አኼራ ላይ ከሚሰጠን አጅር እንደተጠበቀ ሆኖ ዱንያ ላይ ጭንቀት ከጎናችን እንዲወገድ ሐጃዎቻችን እንዲሟሉ የምናደርግበት መሳሪያ ነው። አላህ ሁላችን ይወፍቀን። ሰለዋት ማድረግ ጣፋጭም ነው፣ ለምላስ ይቀላል፣ ልብን ያረጋጋል። ከነቢዩ ስ ሰለም ጋር የተገናኘን ያህል ስሜት ይሰማናል። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። አላህ ይላሉ ነቢዩ ስ ሰለም አንድ ሰው በእኔ ላይ አንድ ሰለዋት ሲያወርድ አላህ በሱ ላይ 10 ያወርዳል። ይህ ትልቅ ጸጋ ነው። ብትገለብጡት እንኳን ራሱ ትልቅ ጸጋ ነው። እኛ 10 ብለን ከአላህ አንድ ሰለዋት ወደኛ የሚወርድ የአላህ እዝነት የሚወርድብን እኛ ላይ ከሆነ ትልቅ ትሩፋት ነው። እኛ አንድ ብለን አላህ እኛ ላይ 10 ሲያወርድስ እንዴት አይነት የተነባበረ ጸጋ ነው። اللهم صل وسلم وبارك على نبينا محمد وآله وأتباعه إلى يوم الدين.